አባታችን አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ ብፁዕ አባታችን አቡነ ጢሞቴዎስ የደዋሮ ኮንታ ሀገረ ስብከት ጳጳስ፣ ክቡር አባታችን መልአከ አርያም አባ ኃይለ ማርያም የዚህ ታላቅ ካቴድራል አስተዳዳሪ፣ ክቡር ሊቀ ማእምራን የማነ ዘመንፈስ ቅዱስ፣ ክቡር መላከ ብርሃናት ሩፋኤል፣ ክቡር አባታችን ጸባቴ አባ ወልደ ማርያም አድማሱ፣ ክቡራን የዚህ የታላቅ ደብር ካህናትና መምህራን ሊቃውንተ ቤተ ክርስቲያን፣ ክቡራን አባቶች፣ እናቶች፣ ወንድሞች፣ እህቶች በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን ለዚህ ሰዓት ደረሳችሁ? ምስጋና የባህሪ የሆነ ልዑል እግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን። እንግዲህ የዕለቱን ትምህርት በሚገባ ተምራችኋል። ከዛ ላይ ምንም ነገር የሚጨመር ነገር የለም። እንኳን ለ2016 መጥምቀ መለኮት ቅዱስ ዮሐንስ ዕለተ ልደት አደረሳችሁ አደረሰን። እኔ እዚህ ላይ የምናገረው የሚጨምረው ነገር የለም። ስለ ቡኖ በደሌ ሀገረ ስብከት በቅርብ ጊዜ ወደዛ ተመድቤ ሄድኩኝ ቢሆንም ሀገረ ስብከቱ የተጎዳ፣ ተመልካች ያጣ፣ ምዕመናን ቀድሶ የሚያቆርባቸው፣ ቤተክርስቲያን ከፍቶ ክርስትና የሚያነሳላቸው አጥተው የተቸገረ ሀገረ ስብከት ነው። ያንንም ችግር ለብፁዕ አባታችን ለአቡነ ሄኖክ ለአዲስ አበባ ሀገረ ስብከት ሊቀ ጳጳስ በጥያቄ ባቀረብን መሰረት ችግራችን ችግራችሁ ነው በማለት እሳቸውም ችግራችን በመረዳት የዛ ሕዝብ የኔ ሕዝብ ነው፣ ያቺ ቤተክርስቲያን የኔም ቤተክርስቲያን ነው በማለት ከሀገረ ስብከታቸውም ከአዲስ አበባ ሀገረ ስብከት ድጋፍ አድርገው ከዛም ባሻገር በዚህ ታላቅ ሕዝብ ይህ ታላቅ ምዕመን በረከት ማግኘት አለበት፣ በረከት መሳተፍ አለበት በማለት ወደዚህ ታላቅ ቦታ እናንተ በረከት እንድታገኙ እኔም እዚህ ታላቅ ቦታ ላይ ተገኝቼ ከቸሩ መድኃኔዓለምና ከቅዱስ ዮሐንስ በረከት እንዳገኝ ስለፈቀዱልኝ እሳቸውን አመስግኑልኝ አንዴ። ከዛ በመቀጠል ስለ ቡኖ በደሌ ሀገረ ስብከት እኔ ስገባ በእውነት ለመግለጽ ይሄ ነው ተብሎ ችግሩ ይሄ ነው የሚጎለው ይሄን አለው የሚባል ሀገረ ስብከት አይደለም። ስለሆነ ከሆነ ከጽሕፈት ቤት ጀምሮ ከመንበረ ጵጵስና ጀምሮ ምንም ነገር የለውም። ያ ጉዳይ አይደለም እኛን እያንገበገበን እያስቸገረ ያለው። ክርስትና በመንፈቅ የሚነሳበት ቤተክርስቲያን አለ። ክርስትና በዓመት የሚነሳበት ቦታ አለ። ያም አልፎ ተርፎ ደግሞ ወደ 40 አብያተ ክርስቲያናት ተዘግተው ምዕመናን በወር እንኳን ሄዶ የሚያጥንላቸው አጥተው የተቸገሩ ምዕመናን አሉ። በእውነት ስለ እውነት ከሆነ እነዚህ ወገኖች ልንቆረቆርላቸው፣ ልናስብላቸው፣ ልናዝላቸው ይገባል። ምክንያቱም እኛ እንደዚህ የላመ የጣመ አንደበት ዜማ እየሰማን እኒህ መሰለ ስብከት እየተማርን እነዛ ወገኖቻችን በዛ ያሉት ምዕመናን በወር እንኳን አንድ ቀን የሚያጥንላቸው አጥተው እየተቸገሩ ለነዛ ምዕመናን መድረስ የሁላችንም ግዴታ ይሆናል ብዬ ነው የማስበው። በእውነት በጣም ያሳዝናል። እያንዳንዱ ወረዳ ከ10 ወረዳ ውስጥ 3 ወረዳ ላይ ነበረ መርጌታ እንኳን ለአንድ ወረዳ አንድ መርጌታ የነበረው ሀገረ ስብከት ነው። አሁን ግን በዚሁ በእናንተ የአዲስ አበባ ምዕመናን በእውነት ጽድቁ በረከት ሁሉ እናንተ ጋር ነው ያለው። ጠቅላላ ለገዳማቱም ሆነ በሰሜኑም በደቡቡም በኦሮሚያም ጠቅላላ የሚራዳ የአዲስ አበባ ሕዝብ አሁን ወደ 7 ወረዳ ላይ ለአንድ ወረዳ አንዳንድ መርጌታ እየቀጠር እንደዛ እያዳረስን ያለ ነው። በወር አንድ ቀን በዕለተ ቀኑ የሚያጥን ካህን አበል እየከፈል እንደዛ እያደረግን ያለ ነው። ይህን ደግሞ ለማድረግ የሁላችሁም ድጋፍ፣ የሁላችሁም አስተሳሰብ፣ የሁላችሁም ሀሳብ በነዋየ ቅድሳት በገንዘብ ባላችሁ አቅም ሁሉ ልትደግፉት ያን ሀገር ልትረዱን ይገባል ለማለት ነው። እኔ ከዚህ ላይ ይበቃኛል። ምንም መጨመር አያስፈልግም። ያን ሀገረ ስብከት ልንታደገው ይገባል። ምንም መምህር የሌለበት ሀገረ ስብከት የተሻለውን ካህን ፊደል እንዲያስቆጥር እያደረግን ያለ ነው። መምህራን ለመቅጠር አንዳንድ መምህር አንዳንድ ሰው አበል እንኳን እንድትሸፍኑልን አደራ ለማለት ነው። አካውንቱ ቅድም ተነግሯል። ወደ አባታችን እንመልሳቸዋለሁ። ወስብሐት ለእግዚአብሔር።
እሺ፣ ብፁዕ አባታ
የአባቶቻችን አምላክ ልዑል አምላካችን በቸርነት ብዛት ዕድሜ ለንስሐ ሰጥተህ የታላቁን ነቢይና ሐዋርያ ካህን የቅዱስ ዮሐንስ በዓል እንድናከብር በዓለ ልደቱን ስለፈቀድክልን ጸጋ፣ ረድኤት፣ በረከት እንድናገኝ ፈቃድ ስለሆነ ምስጋና ለስምህ ይሁን። እንደምን ዋላችሁ? እንደምን ቆያችሁ? እንኳን አደረሰን አደረሳችሁ። እንኳን አደረሰን አደረሳችሁ። ሊቀ ማእምራን የሀገረ ስብከታችን ዋና ስራ አስኪያጅ፣ የለሚ ኩራና የቦሌ ክፍላተ ከተማ ቤተ ክህነት ዋና ስራ አስኪያጅ መላከ ብርሃን፣ የዚህ ደብር የዚህ ካቴድራል አስተዳዳሪ መላከ አርያም፣ የሀገረ ስብከታችን የክፍሎ ኃላፊዎች፣ የመንበረ ፓትርያርክ ጠቅላይ ቤተ ክህነት የየክፍሉ ኃላፊዎች፣ ሶሪ የረሳው ብፁዕ አቡነ ጢሞቴዎስ የኮንታ የዳውሮ የሁለቱ አህጉረ ስብከት ሊቀ ጳጳስ የቅዱስ ሲኖዶስ አባል፣ ብፁዕ አቡነ ኤፍሬም የቡኖ በደሌ ሀገረ ስብከት ሊቀ ጳጳስ የቅዱስ ሲኖዶስ አባል፣ አይንተ እግዚአብሔር ካህናት፣ ምእመናን፣ ምእመናት፣ ረጅም ሰዓት ነው ያቆየናችሁ። የሰዓት አጠቃቀማችን ትንሽ ጥያቄ ምልክት ያለው ይመስለኛል። የሊቃውንቱ ያቀረቡት ወረብ እጅግ በጣም ደስ የሚል ነው። ነገር ግን የሰዓት አጠቃቀማችሁን ቀነስ እንድታደርጉ ከወዲሁ አሳስባለሁ። የሰንበት ትምህርት ቤት ወጣቶችም ምስጋናው ያሬዳዊ ዜማው ጥሩ ነው። እናንተም እንዲሁ ሰዓቱን ቀነስ ቀነስ አድርገው ወደ ወንጌሉ ትኩረት እንድናደርግ ከወዲሁ መልእክት አስተላልፋለሁ። ወንጌል ላይ ትምህርት ላይ ለወደፊቱ አውደ ምሕረቱ ሰፊ ሰዓት ተሰጥቶ ሕዝብ ቢማር ወንጌል ቢማር ጥሩ ነው። በእርግጥ ያሬዳዊ ዜማ ወንጌል ነው፣ ግዕዝ ስለሆነ ስለማንሰማው እንጂ መልእክቱ ዞሮ ዞሮ መጽሐፍ ቅዱስ ነው። ስለዚህ በዛሬ ዕለት የቅዱስ ዮሐንስን የልደት በዓል በሚገባ ተተርከዋል። ከሁሉም ቅዱስ ዮሐንስ በሚገርም ሁኔታ ምእመናን ምእመናት በስተእርጅና ሁለት ቅዱሳን ሁለት ጻድቃን በስተእርጅና ያገኙት ልጅ ነው። ለእግዚአብሔር የከፈሉት ዋጋ ነው እኔ ለእናንተ ማስታወስ የምፈልገው። ኤልሳቤጥ ወዲያውኑ ስደት ነው ያጋጠማት። ዘካርያስም ልጁን ከእናቱ ተቀብሎ በቤተ መቅደስ ጫፍ ላይ አስቀመጠ ይላል። በመሰዊያ በስተቀኝ በኩል ሕፃኑን ልጅ አስቀመጠው። በዚህ ሰዓት የሄሮድስ ጭፍሮች ሕፃኑን ስጠን ብለው ሲሉት ኑ ግቡ፣ ግቡና ከቤተ መቅደስ ውሰዱ ነው ያላቸው። እነሱም መውሰድ አልቻሉም። ከዛ በኋላ መግባት ስለማይችሉ ዮሐንስን መልአክ ወደ በረሃ ወሰደ፣ እናቱ ወዳለችበት ወደ በረሃ ነጥቆ ወሰደው ይላል። ዘካርያስን ወዲያውኑ ነው የሰየፉት። ዘካርያስ ወዲያውኑ ካህኑ፣ ታላቁ ካህን፣ ታላቁ ጻድቁ ካህን ሰማዕት ሆኖ አንገቱ እዛው በቤተ መቅደስ ነው ደሙ የፈሰሰ። ልጁ ወደ በረሃ ነው የተወሰደው። ይህ አገልግሎት ዮሐንስ ለጌታችን ለኢየሱስ ክርስቶስ ልዑል የተባለው አንተ ልጅ ሕፃን ወመልአ መንፈስ ቅዱስ ላዕለ ዘካርያስ ወተነበየ ወይቤ ብሎ ነው የሚለው። መንፈስ ቅዱስ በዘካርያስ መልቶ አናገረው ይላል። ስለ እስራኤል መዳን፣ ሰዎች ከጨለማ ወደ ሚደነቀው ብርሃን ወደ ጌታችን ኢየሱስ ክርስቶስ እንደሚመጡ፣ ለ5500 ዘመን ታስሮ የነበረ በጨለማ ውስጥ የነበረ ሕዝብ ወደ ሕይወት፣ ወደ መድኃኒት፣ ወደ መዳን እንደሚመጡ ካስተማረ በኋላ አንተ ሕፃን ነቢይ ለልዑል ነቢይ ትባላለህ ብሎ ትንሽዬ ሕፃን ልጁ የገዛ ልጁ መንፈስ ቅዱስ አናግሮት ለልዑል ለክርስቶስ ለጌታችን ነቢይ እንደሚሆን፣ መንገድ እንደሚጠርግ፣ ሰዎችም ከጣዖት ከአምልኮ ጣዖት ከኃጢአት ወደ ጽድቅ ወደ እውነተኛ ወደ አዳኝ ወደ መድኃኒት ወደ ሆነው ወደ ክርስቶስ ኢየሱስ እንደሚያመጡ እንደሚያስተምር ምስክርነትን ለልጁ ሰጥቶ ልጁም አባቱ ዋጋ ከፍሎ አንገቱን ለሰይፍ ሰጠ። ዮሐንስም ለ36 ዓመት 30 ዓመት ከ6 ወር እስከሚሆነው ድረስ በበረሃ ከኃጢአት ከርኩሰት እግዚአብሔር መንፈስ ቅዱስ ጠብቆት በበረሃ ኑሮታል። ሣህል ወርትዕ ተራከባ ጽድቅ ወሰላም ተሳእማ የተባለው ቅንነትና ጽድቅ ተገናኙ፣ እውነትና ሰላም ተስማሙ የተባለው ለጌታችን ለኢየሱስ ክርስቶስ መንገድ የሚጠርግለት ጻድቅ ቅዱስ ከኃጢአት የተጠበቀ፣ እግዚአብሔር በባህሪው ጻድቅ ንጹሕና ቅዱስ ነውና የእግዚአብሔር ልጅ ጌታችን ኢየሱስ ክርስቶስ በባህሪው ቅዱስና ጻድቅ ነው። ለዚህ ጻድቅና አዳኝ ለሆነ አምላክ ለሆነው ለእሱ መንገድ የሚጠርግለትም ጻድቅ የዋህ ደግ ዮሐንስ ከኃጢአት ሁሉ ተጠብቆ በዛ በረሃ እንዲኖር ወንጌል ለ3 ዓመት ከ3 ወር ክርስቶስ ዓለምን ለማዳን ለሚያስተምረው ወንጌል መንገድ የጠረገለት፣ ለጽድቅ ስራውም ጌታችን ኢየሱስ ክርስቶስን አዎ ስጋን አምላክ የሆነ ሰው አምላክ፣ አምላክ ሰው ሆኖ ለተገለጠው ለእሱ እንዲያጠምቀው ምክንያት የሆነ ዮሐንስ ለጌታችን ለኢየሱስ ክርስቶስ ጥሩ አገልጋይ፣ ጥሩ መሳሪያ የሆነ፣ እናት አባቱም ለዚህ ለወንጌል አገልግሎት ዋጋ የከፈሉለት ታላላቅ ሰዎች ናቸው። ምዕመናን ምዕመናት ለወንጌል አገልግሎት፣ ለጽድቅ፣ ለመንግስተ ሰማያት፣ ለእግዚአብሔር ቤት ሁላችንም ዋጋ እንከፍላለን። ለክርስትናችን እንደ አቅማችን ዋጋ ስንከፍል ለሚደርስብን መከራ ሁሉ እንዳንማረርና እንደ ዮሐንስ እናትና አባት ዘካርያስና ኤልሳቤጥ ደስ ብሎን እንድንቀበል ከዚህ ከነሱ ሕይወት ዛሬ ይሄን ተምረን ይሄን ስንቅ አድርገን ወደ የቤታችን እንገባለን። ለነሱ የሰጠ ጽድቅ፣ ለነሱ የሰጠ ሕይወት፣ ለነሱ የሰጠውን ጽናት ለሁላችንም ያድለን። ዛሬ ብፁዕ አቡነ ኤፍሬም ቅድም ተናግረዋል። መሀሉ ሲፈታ ዳሩ ሲፈታ መሀሉ ዳር ይሆናል ይባላል። ገጠሪቱ ቤተክርስቲያንን ዛሬ ካልጠበቅናት እንደሚታወቀው በተለይ በአራቱ አቅጣጫ ሰላም የለም። ክርስቲያኖች እየተሰደዱ ነው ያሉት። ብዙ መከራ እየደረሰባቸው ነው ያሉት። በሰላም እጦት የተነሳ በተለይ ክርስቲያን የሆኑት ደግሞ ዋጋ እየከፈሉ ነው ያሉት። በእግዚአብሔር ቸርነት ወጥተን እንገባለን። አሁን ሰላም ተብላ የምትባለው አዲስ አበባ ናት። ሰው ተሰዶ ተሰዶ ወደዚህ መሀል ከተማ መጥተዋል። በተለይ ክርስቲያኖች እጅግ የሚያስፈራ፣ እጅግም የተሰላቸ፣ አእምሯችንም የፈዘዘ፣ የተለማመደበት ሞትንም ስቃይንም ስደትንም መከራንም አእምሯችን ተለማምዶ እግዚአብሔር ጽናትንም በሌላ በኩልም የእግዚአብሔር ቸርነት ይመስለኛል ጽናትና ብርታትን እግዚአብሔር ስለሰጠን ይመስለናል። ይህም መከራ ባንረሳው ኖሮ ዕለት ዕለት የምናስታውስ ቢሆን ኖሮ በሰቀቀን የምንሞት ነበረ፣ እንታመም ነበረ። እንድንረሳው ግን እግዚአብሔር ረድቶናል። ምስጋና ለስሙ ይሁን። ስለዚህ ብፁዕ አባታችን በዛ ቡኖ በደሌ ማለት ያው በእርግጥ ኦሮሚያ ውስጥ ነው ያለው። በዛ ቦታ ላይ አዲስ ሐዋርያ ናቸው። ቅዱስ ሲኖዶስ ሾሞ ወደዛ ልኳቸዋል እና ያንን ሳይሰቀቁ እያገለገሉ ገጠሪቱን ቤተክርስቲያን በየወረዳው በየገጠሩ በእግርም መኪና በማይገባበት ቦታ በእግራቸው በበቅሎም እየሄዱ እያገለገሉ ያሉ ታላቅ ቆራጥና ጎበዝ ሐዋርያ ናቸው። እግዚአብሔር ረጅም ዕድሜና የአገልግሎት ጊዜያቸውን የተባረከ ያደርግላቸው። ስለዚህ ምዕመናን፣ ምዕመናት ገጠሪቱን ቤተክርስቲያን መርዳት፣ መንከባከብ፣ እዛ ያለችውን ቤተክርስቲያን እንድትቆይ፣ ምዕመናን እንዲቆዩ፣ ሃይማኖታቸው እንዲበረቱ አስተዋጽኦ ማድረጋችን ስለሆነ ትልቅ የበረከት ስራ ነውና ለተሳተፋችሁ ላደረጋችሁ በጎ ስራ ለማመስገን ፈልጌ ነው። እግዚአብሔር ይባርካችሁ። ቅዱስ እግዚአብሔር ይቀድሰን፣ ልዑል እግዚአብሔር ይባርከን። ለዓመቱ እንዲሁ ጠብቆ ያድርሰን። ሀገራችን ኢትዮጵያን ሰላም ያድርግልን። በቃችሁ ይበለን። የምሕረት ፊቱን መልሶልን የሰላም ዜናን መድኃኔዓለም ያሰማን። በጻድቁ በዮሐንስ በጸሎቱ በአማላጅነቱ ሁላችንን ይጠብቀን። አሜን። አባታችን ሆይ፣
ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛን የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ሁሉ ያስተሰርይልን ዘንድ ለዘላለሙ አሜን።
የፍቅር ባለቤት የሰላም ንጉሥ ሰላማዊ ኢየሱስ ክርስቶስ ሆይ ሰላምህን ስጠን፣ ሰላምህንም አጽናልን፣ ኃጢአታችንንም ይቅር በለን። በሰላም ወደ የቤታችን ሄደን እንገባ ዘንድ የበቃን አድርገን። አድንኖ አርእስቲክሙ ቅድመ እግዚአብሔር አምላክነ በእደ ብፁዕ ሊቀ ጳጳስ ከመ ይባርክሙ።
አሜን። እግዚአብሔር ይባርከነ ወይሣሃለነ።
አቤቱ ጌታ ሆይ ሕዝብህን አድን፣ ርስትህን ባርክ። አቤቱ ጌታ ሆይ ሕዝብህን አድን፣ ርስትህን ባርክ። አቤቱ ጌታ ሆይ ሕዝብህን አድን፣ ርስትህን ባርክ። ጠብቃቸው፣ እስከ ዘላለሙ ከፍ ከፍ አድርጋቸው። በአንድ ልጅ በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ክቡር ደም የዋጀሃት ቤዛም የሆንካት ቅድስት ቤተ ክርስቲያንን ጠብቃት። ለንጹሕ ወገንና ቅዱስ ለሆነ ሕዝብ ማደሪያ ትሆን ዘንድ የጠራሃት በዚህች ቅድስት ቤተ ክርስቲያን መጥታችሁ ተሰብስባችሁ የጸለያችሁ ጌታችን የኢየሱስ ክርስቶስ ቅዱስ ሥጋውን የበላችሁ ክቡር ደሙን የጠጣችሁ በማወቅ ባለማወቅ የሠራችሁን ኃጢአታችሁን ይቅር ይበላችሁ። ሥጋ መለኮት ስለሚባል ሥጋው የሕግና የሥራም ደሙ የአሸናፊ እግዚአብሔር ልጅ በድንጋሌ ሥጋ በድንጋሌ ሕሊና እትምት የምትሆን የማርያም ኢየሱስ ክርስቶስ ባለፈው ይቅር ይበላችሁ፣ በሚመጣው የሚጠብቃችሁ ከኃጢአት ማሰሪያ የተፈታችሁ ንጹሐን ሁኑ። እኔንም እናንተንም ለመንግሥተ ሰማያት የበቃን የተዘጋጀን ያደርገን ዘንድ 12 ጊዜ እግዚኦ መሐረነ ክርስቶስ። በእንተ እግዝእትነ ማርያም መሐረነ ክርስቶስ። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአተ ኩሉ ሕዝብከ። እግዚአብሔር ይፍታ። እግዚአብሔር የሃሉ ምስለ ኩልክሙ።
ምስለ መንፈስከ።
አሜን። እግዚአብሔር ባርከነ ላክብረቶ በሰላም ስብሐተ ኩነነ ዘተመጠውነ ሥጋ ከወደ መቃብር።
በሰላም
ውድ ቤተሰቦች፣ የቆሮንቶስ ሚዲያ ተከታታዮች እንደምን አላችሁ? በያላችሁበት ቦታ ሁሉ ሰላም እግዚአብሔር ይብዛላችሁ። እንዴት ቆያችሁ? እንግዲህ የመጥምቀ መለኮት ቅዱስ ዮሐንስ የልደት በዓል በዚህ መልኩ ብፁዓን አባቶች ትምህርተ ወንጌልና ቡራኬ በመስጠት ሕዝበ ክርስቲያኑም በታቦቱም በአባቶችም ተባርኮ በዚህ መልክ ተጠናቋል። ያመሰው ይበለን።